ሰላም ወገኖች፣ ዛሬ የ Bild ጥያቄዎችን አቀርብላችኋለሁ። የ Bild ጥያቄዎች በተግባር ስንነዳ የሚገጥሙንን ችግሮች በቀላሉ ከሕጉ አንጻር ምላሽ መስጠት እንድንችል የሚያስተምሩ ናቸው። ጥያቄዎቹን መመለስ እንድንችል Bild ኡን በጥንቃቄ መመልከት ይኖርብናል። ይህንን ካልኩኝ ወደ ጥያቄዎቹ እሄዳለሁ። የመጀመሪያውን Bild ስመለከት Landstraße ላይ ነኝ ያለሁት። ከጎኔ አንድ ቀይ መኪና እየገባ ነው። ጥያቄው እንደዚህ ይላል። Das rote Fahrzeug möchte nach links abbiegen. Wie verhalten Sie sich richtig, wenn das Fahrzeug nicht anhält ይላል። ቀዩ ተሽከርካሪ ወደ ግራ መዞር ይፈልጋል። ተሽከርካሪው የማይቆም ከሆነ እንዴት ያደርጋሉ ይለኛል። ከ Bild ኡ እንደምመለከተው ቀዩ ተሽከርካሪ ወደ ግራ የሚዞር ከሆነ የኔን መስመር ይዞ ነው መሄድ ያለበት። ስለዚህ በእኔ መስመር ውስጥ ነው የሚገባው። ወደ መልሶቹ እመጣለሁ። አንደኛ Ich hupe und fahre unverändert weiter ይላል። ክላክስ አድርጌ ባልተለወጠ ፍጥነት እቀጥላለሁ ይላል። ይህንን ማድረግ ስለማይገባን Ich hupe und fahre unverändert weiter የሚለው ትክክለኛ መልስ አይደለም። ሁለተኛውን እንመልከት። Ich verzichte auf meine Vorfahrt ይላል። የመቅደም መብቴን እተወዋለሁ ይላል። Normalerweise በዚህ መንገድ ላይ በዚህ ሁኔታ ላይ እኔ ቅድሚያ አለኝ። ቀዩ መኪና መጠበቅ ነበረበት። ነገር ግን መጠበቁን ትቶ weiter የሚነዳ ከሆነ አደጋን ለማስወገድ ብቻ የሰዎችን ስህተት መታገስ ተገቢ ነው። ስለዚህ የመቅደም መብቴን እተወዋለሁ የሚለው Ich verzichte auf meine Vorfahrt የሚለው ትክክለኛ መልስ ነው። ሶስተኛ Ich verringere meine Geschwindigkeit ይላል። ፍጥነቴን እቀንሳለሁ ይላል። በተጨማሪም ፍጥነትን መቀነስ በዚህ ቦታ ላይ አስፈላጊ ነው፣ ቀዩ መኪና እስካላቆመ ድረስ ማለት ነው። ወደሚቀጥለው ጥያቄ አልፋለሁ። ከተማ ውስጥ ነኝ ያለሁት። ከበስተግራዬ ቀይ መኪና አለ። ትንሽ አለፍ ብሎ ደግሞ Ampel ወይም መብራት ይታየኛል። ወደ ጥያቄው እመጣለሁ። Wie verhalten Sie sich, wenn Sie geradeaus weiterfahren wollen ይላል። በቀጥታ ለመሄድ ከፈለጉ ምን ማድረግ ይገባዎታል ይለኛል። ሁኔታውን ለማስረዳት ቀዩ መኪና ይዞት የነበረው መስመር ወደ ግራ የሚታጠፍ ነው። ነገር ግን ቀዩ መኪና ወደ እኔ መስመር እየቀየረ ነው። የዚህ አይነት ሁኔታ ብዙ ጊዜ የሚገጥመው ከተማውን በማያውቁ አሽከርካሪዎች ነው። ስለዚህ ምን ማድረግ አለብኝ ነው ጥያቄው። ወደ መልሱ እመጣለሁ። አንደኛ den Vorausfahrenden durch Hupen darauf hinweisen, dass er so kurz vor der Kreuzung nicht den Fahrstreifen wechseln darf ይላል። ከፊት ለፊቴ የሚያሽከረክረው መስቀለኛ መንገድ ጋር ሲደርስ መንገድ መቀየር እንደሌለበት ለማሳወቅ ክላክስ አደርግለታለሁ ይላል። ቀዩ መኪና የነበረበት መንገድ ወደ ግራ የሚታጠፍ ነው። ነገር ግን እሱን ትቶ ወደ እኔ መስመር እየገባ ነው ያለው። ክላክስ አድርጌ የምነዳ ከሆነ እንደ ቅድሙ መኪና አደጋ ላይ እጥለዋለሁ። በነገራችን ላይ የመጀመሪያው መንገድን አጠቃቀም በተመለከተ የተቀመጠው የጀርመን ሕግ በመንገድ ትራፊክ ተሳትፎ ውስጥ የማያቋርጥ ጥንቃቄና የጋራ መተሳሰብን ይጠይቃል ይላል። እያንዳንዱ የመንገድ ተጠቃሚ ማንንም የማይጎዳ፣ አደጋ ላይ የማይጥል ወይም እንቅፋት በማይሆንበት መልኩ መንገዱን መጠቀም እንዳለበት ይደነግጋል። ስለዚህ ከፊት ለፊቴ የሚያሽከረክረው መስቀለኛ መንገድ ጋር ሲደርስ መንገድ መቀየር እንደሌለበት ለማሳወቅ ክላክስ አደርግለታለሁ የሚለው የመጀመሪያው መልስ den Vorausfahrenden durch Hupen darauf hinweisen, dass er so kurz vor dem Kreuzung nicht den Fahrstreifen wechseln darf የሚለው ትክክለኛ መልስ አይደለም። ወደ ሁለተኛው ሄዳለሁ። Abbremsen und den Vorausfahrenden den Fahrstreifenwechsel ermöglichen ይላል። ፍሬን ይዘው ከፊት ያለው ተሽከርካሪ መስመር እንዲቀይር ይፍቀዱ ይላል። ማድረግ የሚገባን በዚህ ቦታ ላይ ይህንን ብቻ ነው። ስለዚህ ፍሬን ትንሽ እይዝና አቀዝቅዤ ቀዩ መኪና ወደ እኔ መስመር እንዲገባ እፈቅድለታለሁ።
ሁለተኛው መልስ Abbremsen und den Vorausfahrenden den Fahrstreifenwechsel ermöglichen የሚለው ትክክለኛ መልስ ነው። ወደ ሶስተኛው መልስ እመጣለሁ። Die anderen Fahrzeuge auf dem linken Fahrstreifen überholen, weil die Ampel grün zeigt ይላል። የትራፊክ መብራቱ አረንጓዴ ስለበራ ሌሎች ተሽከርካሪዎችን በግራ በኩል ይቅደሙ ይለኛል። ይህ አደገኛና የማይፈቀድ ነው። የግራው መስመር ሲጀመር በግራ በኩል ታጥፈው ለሚሄዱ መኪኖች የሚያገለግል ነው። ስለዚህ የትራፊክ መብራቱ አረንጓዴ ስለበራ ሌሎች ተሽከርካሪዎችን በግራ በኩል ይቅደሙ የሚለው die anderen Fahrzeuge auf dem linken Fahrstreifen überholen, weil die Ampel grün zeigt የሚለው ትክክለኛ መልስ አይደለም። ወደሚቀጥለው ጥያቄ አልፋለሁ። Landstraße ላይ ነኝ ያለሁት። ወደ ጥያቄው እመጣለሁ። Wozu darf der rechte Seitenstreifen benutzen werden ይላል። በስተቀኝ ያለው መስመር ምን ጥቅም ላይ ሊውል ይችላል ይላል። እኔ የምሄድበትና በተቃራኒ ወገን የሚመጣው ነጩ መኪና የሚጓዝበት መስመር ዋና መንገዶች ናቸው። ነገር ግን ከኔ በስተቀኝ ያለው መንገድ Seitenstreifen ይባላል። ይህ መንገድ በምን ጊዜ ጥቅም ላይ መዋል ይችላል ነው የጥያቄው ሐሳብ። ወደ መልሱ እመጣለሁ። አንደኛ zum Befahren mit langsamen Fahrzeugen ይላል። ዝግተኛ ተሽከርካሪዎች እንዲጓዙበት ይለኛል። እንደ ትራክተር ያሉ ዝግተኛ ተሽከርካሪዎች ለሌላኛው በ normal ውስጥ ለሚጓዘው ትራፊክ እንቅፋት እንዳይሆኑ በ Landstraße ላይ ያለውን Seitenstreifen እንዲጠቀሙ ሕጉ ይፈቅድላቸዋል። ስለዚህ ዝግተኛ ተሽከርካሪዎች እንዲጓዙበት የሚለው zum Befahren mit langsamen Fahrzeugen የሚለው ትክክለኛ መልስ ነው። ሁለተኛው zum Halten und Parken ይላል። Halten und Parken የሚለውን በባለፈው ቪዲዮ በደንብ አስረድቻለሁ። Halten ለአጭር ጊዜ ነው፣ Parken ለረጅም ጊዜ ነው። በጀርመን የመንገድ ሕግ አንቀጽ 12 ተራ ቁጥር 4 ላይ Landstraße ላይ በተሰራው Seitenstreifen ላይ halten und parken ማድረግ ይችላሉ ብሎ ይላል። ስለዚህ እዚህ ቦታ ላይ halten ም parken ም ማድረግ እንችላለን። ስለዚህ zum Halten und Parken የሚለው ትክክለኛ መልስ ነው። ሶስተኛው መልስ zum Überholen ይላል፣ ለመቅደም ይላል። ይሄ Seitenstreifen የሚባለውን መንገድ የለየውን መስመር በምንመለከትበት ጊዜ መስመሩ ያልተቆራረጠ መስመር ነው። ያልተቆራረጠ መስመር ስለሆነ በዚህ መስመር ላይ መቅደም አይቻልም። ስለዚህ ይህ Seitenstreifen ባልተቆራረጠ መስመር ስለተለየ መስመሩን አልፎ መቅደም ክልክል ነው። ስለዚህ zum Überholen የሚለው ትክክለኛ መልስ አይደለም። ወደሚቀጥለው ጥያቄ አልፋለሁ። አሁን የምገኘው ሁለት መስመር ባለው Landstraße ላይ ነኝ። ነገር ግን ከበስተቀኜ በ Seitenstreifen ኑ ላይ አንድ ትራክተር ከነተጎታቹ እየተጠቀመበት እመለከታለሁ። ጥያቄው እንደዚህ ይላል። Sie nähern sich den abgebildeten Fahrzeugen. Wie verhalten Sie sich ይላል። በስዕሉ ላይ ወደሚታየው ተሽከርካሪዎች እየቀረቡ ነው። ምን ማድረግ አለብዎት ይለኛል። አንደኛው መልስ dem Zug das Überwechseln auf die Fahrbahn ermöglichen, wenn er links blinkt ይለኛል። ትራክተሩ ወደ ግራ ፍሬቻ ሲያበራ ወደ ዋናው መስመር እንዲገባ ይፍቀዱለት ይላል። Bild ኡን በደንብ ከተመለከትነው ከትራክተሩ ፊት ለፊት የ Seitenstreifen ትራክተሩ የሚጠቀምበት መንገድ ከትንሽ ርቀት በኋላ ያበቃለታል። ስለዚህ ትራክተሩ ያለው አማራጭ ወደ ዋናው መስመር መግባት ብቻ ነው። ስለዚህ አንደኛው መልስ ትራክተሩ ወደ ግራ ፍሬቻ ሲያበራ ወደ ዋናው መስመር እንዲገባ ይፍቀዱለት የሚለው ትክክለኛ መልስ ነው። ምክንያቱም Seitenstreifen ከተወሰነ ርቀት በኋላ ያበቃልና ማለት ነው። ሁለተኛው beobachten, ob der Zug weiterhin auf dem Seitenstreifen bleibt ይላል። ትራክተሩ በቀጥታ የጎኑን መስመር ተከትሎ እየተጓዘ መቆየቱን ያስተውሉ ይላል።
ስለሆነም ትራክተሩ ወደ እኔ መስመር ለመቀየር ይፈልግ እንደሆነ መከታተሌን መጠበቅ አለብኝ። ስለዚህ beobachten, ob der Zug weiterhin auf dem Seitenstreifen bleibt የሚለው ትክክለኛ መልስ ነው። ሶስተኛ፣ wenn der Zug links blinkt, Lichthupe betätigen und zügig vorbeifahren ይላል። ትራክተሩ ወደ ግራ ፍሬቻ ሲያበራ የፊት መብራቶቹን ብልጭ ድርግም አድርገው በፍጥነት ያሽከርክሩ ይለኛል። ይህንን የሚያደርጉ ብዙ ሰዎች ስላሉ ነው ይህ ጥያቄ የመጣው። ነገር ግን እዚህ ቦታ ላይ አስፈላጊ አይደለም። አስፈላጊ የሚሆነው ትራክተሩን ማስገባት ነው። ስለዚህ wenn der Zug links blinkt, Lichthupe betätigen und zügig vorbeifahren፣ ትራክተሩ ወደ ግራ ፍሬቻ ሲያበራ የፊት መብራቶቹን ብልጭ ድርግም አድርገው በፍጥነት ያሽከርክሩ የሚለው ትክክለኛ መልስ አይደለም። አሁን የምመለከተው Bild ከበስተግራ አንድ ጥቁር መኪና አለ። ከፊት ለፊት ደግሞ አንድ ድልድይ አለ። ይህን ካልኩኝ ወደ ጥያቄው እመጣለሁ። Womit müssen Sie hier rechnen ይላል። እዚህ ምን መጠበቅ አለብዎት ይለኛል። አንደኛ፣ mit einem Fahrstreifenwechsel des Vorausfahrenden ይላል። ከፊት ለፊት ያለው ተሽከርካሪ የመስመር ለውጥ ማድረጉን ይላል። ከፊት ለፊት ያለው የግራው መስመር በ200 ሜትር ላይ ማለቁን ከፊት ለፊቴ ያለው ምልክት ያስታውቀኛል። ስለዚህ ከፊት ያለው ተሽከርካሪ እርሱም ይህንን ስለሚመለከት ወደ እኔ መስመር ይቀይራል። ስለዚህ mit einem Fahrstreifenwechsel des Vorausfahrenden የሚለው ከፊት ለፊት ያለው ተሽከርካሪ የመስመር ለውጥ ማድረጉን የሚለው ትክክለኛ መልስ ነው። ሁለተኛ፣ mit dem Ende des rechten Fahrstreifens ይላል። የቀኙ መስመር መጨረሻ እንደሆነ ይላል። ምልክቱ እንደሚያሳየኝ የሚያልቀው መስመር የግራው ነው እንጂ የቀኙ መስመር አይደለም። ስለዚህ mit dem Ende des rechten Fahrstreifens የሚለው ትክክለኛ መልስ አይደለም። ሶስተኛ፣ mit einer Verdichtung des Verkehrs hinter der Unterführung ይላል። ከመተላለፊያው በስተጀርባ የትራፊክ jam ወይም መጨናነቅ እንደሚኖር ይላል። የትራፊክ መንገዱ ከ200 ሜትር ርቀት በኋላ በአንድ መስመር ስለሚቀጥል ከመተላለፊያው ጀርባ የትራፊክ ጭንቅንቅ ሊኖር ይችላል። ምክንያቱም በሁለቱም በኩል የመጡት መኪኖች በአንድ መስመር ስለሚቀጥሉ ማለት ነው። ስለዚህ mit einer Verdichtung des Verkehrs hinter der Unterführung የሚለው ከመተላለፊያው በስተጀርባ የትራፊክ መጨናነቅ ሊኖር ይችላል የሚለው ትክክለኛ መልስ ነው። ዛሬ በዚህ አበቃለሁ። እንዲሁ ደግሞ በሚቀጥለው አዳዲስ ስራዎችን ይዘን እንቀርባለን። እስከዛው ሰላም ቆዩ።